መመሪያ ነበር ሕግን መሰረት አድርጎ የወጣ። የፖለቲካ ፓርቲዎች በ2 ወር ጊዜ ውስጥ የመስራች ፊርማቸውን ልክ እንደ ሌሎቹ መስፈርቶች ሁሉ አሟልተው ለብሔራዊ ምርጫ ቦርድ እንዲያቀርቡ ያዛል መመሪያው። ይህም ሆኖ የኢትዮጵያ ብሔራዊ ምርጫ ቦርድ በአዲሱ ሕግ መሰረት ያላሟላችሁት ብሎ ለ105 የፖለቲካ ፓርቲዎች እንዲያውቁት ክፍተታቸውን በወቅቱ በጽሁፍ ማመላከቱንና ቀነ ገደብ ማስቀመጡን ገልጿል። ይህ የሆነው በ2012 መጋቢት ወር ላይ ነው። እናም አሁን ብሔራዊ ምርጫ ቦርድ የፓርቲዎቹን ስረዛ ያከናወንኩት ከብዙ የቅድመ እርምጃ እድል በኋላ ነው ብሏል። ፓርቲዎቹ በተስማሙት መሰረት የመስራች ፊርማቸው ለቦርዱ የሚያስገቡበት የጊዜ ወሰን ተጠናቀቀ። ግን ደግሞ የኮቪድ-19 ወረርሽኝ ተከትሎ ተከሰተ። ቦርዱ ሊሰርዛቸው የቻሉት የፖለቲካ ፓርቲዎች በዚያ ሰፊ ጊዜ ውስጥ እንኳን ቀሪ ጉድለታቸውን መሙላት ባለመቻላቸው ምክንያት እንደሆነ ይናገራሉ የብሔራዊ ምርጫ ቦርድ የሕዝብ ግንኙነት አማካሪዋ ሶሊያና ሽመልስ ከፋና ቴሌቪዥን ጋር ባደረጉት ቆይታ።
ፓርቲዎች ይህን አስገብተው ጨርሰው ከዛ በኋላ በኮሮና ወረርሽኝ የተነሳ ትንሽ ሰፋ ያለ ሁኔታዎች በደንብ በፍጥነት የማይሄዱበት ጊዜ ነበረ። በዛ ጊዜ ውስጥ በጣም ቀስ እያለን የማጣራት ስራዎችን ስንሰራ ቆይተናል። የመጀመሪያው መስፈርት ሙሉ ለሙሉ ማስገባት ያልቻሉ እና ማስገባት የሚገባቸውን ነገር ማስገባት የማይችሉበት የተለያዩ ምክንያቶች የሰጡ 27 ፓርቲዎች ቀድመን ሰርዘናል። ይህን እንግዲህ ያደረግነው የፊርማ ማጣራት ውስጥ ከመግባታችን በፊት ያንን ማቅረብ ያልቻሉትን ፓርቲዎች ነው።
ብሔራዊ ምርጫ ቦርድ ከዚህ በኋላ የፊርማ ማጣራት ስነ ስርዓት አከናወነ። የመጀመሪያውን ዙር የመተዳደሪያ ደንብና ሌሎች የጽሑፍ መስፈርቶችን እንዲሁም ተፈላጊውን የመስራቾች ፊርማ የማቅረብ የቤት ስራቸውን የተወጡ ቢኖሩም ሌሎች ከ70 በላይ የፖለቲካ ፓርቲዎች በተመሳሳይ በቦርዱ አናውቃችሁም ለመባል ተገደዱ። ቦርዱ ፓርቲዎቹ ከሁሉም የሀገሪቱ ማዕዘናት ያሰባሰቡትን የመስራቾች ፊርማ ያጣራው በዋና መስሪያ ቤቱና በክልል ቅርንጫፍ ሰራተኞቹ አማካይነት ነበር። የቦርዱ ሰራተኞች የፓርቲዎቹን መስራች ፊርማ ትክክለኝነት በምን መንገድ አጣሩ?
የተባለው መታወቂያ ቁጥር፣ የነዋሪነት ማረጋገጫ ሁሉ ይጻፋል። ወይ መታወቂያ ነው ወይ መንጃ ፍቃድ ነው ወይ እንደዚህ ተብሎ የሚጻፈው አለ። እሱ የሚመለከተው አካል ጋር ሄደው በትክክል በዛ ቁጥር የሚባል ሰው አለ ወይ የሚለውን ነገር ነው የሚያጣሩት። ያጋጠሙን አንዳንድ ነገሮች አሉ። አንዳንዶቹ ሰዎቹ የሉም። አንዳንዶቹ ቢኖሩም ሀሳባቸውን የቀየሩ አሉ። ሌሎቹ ለመስራችነት አልፈረምኩም እንደሆነ አላውቅም ነበር ለመስራችነት ያሉበት አጋጣሚ አለ። ሌሎቹ ግን በትክክል ነዋሪ ሆነው ደግሞ በትክክል የነዋሪነት ማረጋገጫቸውን በትክክል የተገኘ አለ፣ ያልተገኘም ደግሞ አለ።
እናም የፖለቲካ ፓርቲዎቹ የሰሞኑ ቅነሳ የኋላ ምክንያቱ በቦርዱ በኩል ሲጠቀስ ይኸው ነው። ነገር ግን ብዙዎቹ ችግሮች ከፖለቲካ ፓርቲዎቹ አቅም እጥረት የሚነሱ ናቸው ይላሉ አማካሪዋ። እንዲያስፈርሙላቸው የሚልኳቸው አካላትና መረጃ የሚሞሉላቸው አባላታቸው ተገቢ መረዳት የሌላቸው መሆናቸው ዋነኛው የችግሩ መነሻ ነው። ሌላኛው መረጃ በማጣራቱ ሂደት ውስጥ ሚና ያላቸው የመስተዳድር ተቋማት የነዋሪዎቹን የመረጃ ፋይል በትክክል አደራጅቶ አለመስጠታቸው ነው። ይህም የመስራቾች ፊርማ የማጣራቱን ስራ ፈታኝ አድርጎበታል። በዚህ ጊዜም ግን ቦርዱ እድሉን በአመዛኙ ለፖለቲካ ፓርቲዎች መስጠቱንና ከስረዛ መታደጉን ይገልጻል። ይሁን እንጂ አብዛኛዎቹ ፓርቲዎች የፊርማ ናሙናቸው ትክክለኝነት ከ35% በታች በመሆኑ እንደ ፓርቲ ለመቆጠር አያበቃቸውም በሚል ብሔራዊ ምርጫ ቦርድ ከመዝገብ መዘርዘሩ አስወጥቷቸዋል።
ሁሉም ፊርማዎች ትክክለኛ መሆን አለባቸው። ምክንያቱም ፓርቲዎች አስፈርመው ሲጨርሱ ቃለ መሐላ ሁላ ከስር ይፈርማሉ። ያስፈረምኩት እዚህ ላይ ያለው መረጃ ሁላ ትክክል ነው ብለው ማለት ነው። ሲሆን ሲሆን ደግሞ 50% ቢያንስ ግማሹ ለሌሎቹ እንኳን ለ technical ችግሮች ብንተው 50% እንኳን ቢያንስ መሆን ነበረበት የሚል ውይይትም ተደርጓል።
ለፖለቲካ ፓርቲዎች የመስራቾች ፊርማ መስፈርት ተደርጎ ሲጣራ የአሁኑ ለመጀመሪያ ጊዜ በመሆኑ ነው ይህን ያህል የትዕግስት እርምጃ የተጓዝኩት ያለው ብሔራዊ ምርጫ ቦርድ ፓርቲዎቹን ለመሰረዝ የወሰደው መስፈርት ሕዝብን በሚጠቅም መንገድ ፓርቲዎቹና ፖለቲከኞች ባሏቸው ጠንካራ ደጋፊዎች መሰረት እንጂ በሕዝብ ዘንድ በነበራቸው ወይም ባላቸው አመለካከት አይደለም ብሏል። ይሁን እንጂ ቦርዱ ባስተላለፈው ውሳኔ ወደ ፍርድ ቤት ከመጓዙ በፊት እስካሁን ከፓርቲዎች በኩል የመጣ አቤቱታ ያለ እንደሆን በሚል ጠይቀናል።
ያን ያህል በጣም የከፋ ይሄ ነው የሚባል እኛም ጋር የመጣ ብዙ formal አቤቱታ ያለ አይመስለኝም። ግን ያው ህጉ procedure ኡ ምንድነው? የቦርድ ውሳኔ መጨረሻ ይሆናልና በዚህ ውሳኔ ላይ ቅሬታ ያለው አካል ደግሞ የፌዴራል ከፍተኛ ፍርድ ቤት ነው የሚሄደው። አዎ፣ የመጨረሻ፣ አዎ፣ ልክ ነው።
ብሔራዊ ምርጫ ቦርድ ከ8 እስከ 10 የሚደርሱ አሁንም ሊሰረዙ የሚችሉ የፖለቲካ ፓርቲዎች ሊኖሩ እንደሚችሉ ጠቅሷል። እነዚህም በሂደት ላይ የሚገኙና ቀሪ መስፈርቶችን እንዲያሟሉ የምጠብቃቸው ናቸው ብሏል ቦርዱ።
እነሱ አቅርበናል ብለው ሳያቀርቡት የቀሩት document ነው ብለን በእኛ በኩል ደግሞ የወሰናቸው አሉ።
ከዛ አስከትሎ ደግሞ እንደገና ሌሎች አንዳንዶች ደግሞ ማቅረብ ያለባቸው technical የሆኑ ፊርማዎች፣ እንደዚህ ተያያዥ ነገሮች አሉ። ለእያንዳንዳቸው የጊዜ ተሰጥቷል። ለአንዳንዶቹ የተወሰኑ ቀናት፣ ለሌሎቹ ሳምንታት እንደየማሟላት እንዳለባቸው ጥያቄ አይነት ማለት ነው። ስለዚህ እሱ ላይ መሰረት አድርገን ወይም የምንጨምራቸው ፓርቲዎች ወይም ደግሞ ወደ ስረዛ የሚገቡ ፓርቲዎች ሊኖሩ ይችላሉ።